ሳምሰንግ የ5G ኔትወርክን በጃፓን ፈጣን ባቡር ላይ ሞከረ። ሳምሰንግ የ5G ኔትወርክ በጃፓን ፈጣን ተንቀሳቃሽ ባቡር ላይ ስኬታማ ሙከራ ማካሄዱን አስታወቀ። ግዙፉ የኤሌክትሮኒክስ አምራች ኩባንያ የቻይና የቴሌኮሙኒኬሽንስ ኦፕሬተር KDDI ሰሞኑን በሰዓት ከ100 ኪሎ ሜትር በላይ በሚጓዘው ባቡር ላይ የ5G ኔትወርክ ገጥመው ሙከራ አድርገዋል። ሁለቱ ኩባንያዎች በባቡሩ በተገጠመው የ5G ኔትወርክ 1.7 ጊጋባይት መረጃ በሰከንድ መላክ መቻላቸውንና የግንኙነት ሁኔታን በስኬት መሞከራቸውን ነው ያስታወቁት። ከቶኪዮ አቅራቢያ በምትገኘው ሳቲያማ በምትባል ቦታ በተደረገው ሙከራ የሳምሰንግ የ5G ቴክኖሎጂ፣ የ5G የኔትወርክ router እና የ5G ሬዲዮ ስኬታማነት ፍተሻ ተደርጎባቸዋል። በዚህም የፈጣን ባቡር ተጠቃሚ ተጓዦችን ፍላጎት ለማሟላት ጥረት እየተደረገ መሆኑ ነው የተነገረው። በባቡሩ ውስጥ የሚጓዙ ሰዎች በተገጠመው 5G ኔትወርክ ተጠቅመው ጥራቱ 8K የሆነ ቪዲዮ ወደሚጠቀሙበት ቴክኖሎጂ መገልገያ ማውረድ ይችላሉ ብሏል ሳምሰንግ። ጃፓን በፈረንጆቹ 2020 የ5G ኔትወርክንና የቴክኖሎጂ ምርቶችን ሙሉ በሙሉ ተግባራዊ ለማድረግ አቅዳ እየተንቀሳቀሰች ነው።